ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምታችን ይድረሳችሁ። የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት እነሆ ተጀምሯል። በዛሬው ቆይታችን በነሐሴ 16 ጀምሮ እስከ መስከረም አዲስ ዓመት መግቢያ ድረስ የሚከበሩ የተለያዩ በዓላት አሉ። እነዚህ በዓላት በአማራ ክልል ባህልና ቱሪዝም ቢሮ ለማክበር ምን አይነት ቅድመ ዝግጅት ተደርጓል? የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ እዚህ ስቱዲዮ ጋብዘን ማብራሪያ እየሰጡን ቆይታ የሚያደርጉ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረቻ ነኝ። አብራችሁን ቆዩ። ዶክተር፣ እዚህ ስቱዲዮ ስለመጡ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ያው በዓሉ እንግዲህ በድምቀት ከነሐሴ 16 ጀምሮ ይከበራልና እንደው የቡሄ በዓልን በቅድሚያ እናገኛለን። ከዛ የሶለል አሸንድዬና ሻዴ በዓላት፣ የእንግጫ ነቀላም በዓልም በስፋት ይከበራልና አዲስ ዓመትም ከዚያን ቀጥሎ እንቀበላለን። እንደው እንደ አማራ ክልል ባህልና ቱሪዝም ቢሮ የተደረገው ቅድመ ዝግጅት ምን ይመስላል የሚለው ሀሳብ እናንሳና ከዛ እንጀምር።
አመሰግናለሁ። የክረምት እንግዲህ የአዲስ ዓመትን መምጣት፣ ከጨለማ ወደ ብርሃንን መምጣትን የሚያሳዩ በርካታ ክብረ በዓላት የሚከበሩበት ነው። ተስፋን፣ መነሳሳትን፣ አዲስ ነገር መሻትን ህዝቡ የሚያሳይባቸው ክብረ በዓላት ናቸው። ከነሐሴ 13 ነው የሚጀምረው። ነሐሴ 13 የቡሄ ወይም የደብረ ታቦር በዓል በጣም በድምቀት ይከበራል። ከዚህ በፊት በደብረ ታቦርና አካባቢ በስፋት የሚከበር በዓል ነበር። አሁን ደግሞ በጣም እየሰፋ እስከ ደሴ ደቡብ ወሎ ድረስ በድምቀት የሚከበር በዓል ሆኗል። ከዛ ቀጥሎ ከነሐሴ 16 እስከ 21 ባለው ጊዜ ደግሞ የሻደይ፣ አሸንድዬና ሶለል በዓላት በዋግምራ ብሔረሰብ ዞን ሻደይ ይከበራል። አሸንድዬ ደግሞ በላስታ አካባቢ በጣም በድምቀት ይከበራል። እንዲሁም በማዕከላዊ ጎንደርም ጭምር የአሸንድዬ ክብረ በዓል ይከበራል። እንዲሁም ሶለል ደግሞ በራያ ቆቦና አጠቃላይ ራያ አካባቢ በድምቀት የሚከበር በዓል ነው። ከዛ ጳጉሜ ውስጥ ስንገባ ደግሞ የከሴ አጨዳና የእንግጫ ነቀላ ክብረ በዓል እስከ ጳጉሜ 5 ወይም ደግሞ እስከ አዲስ ዓመት ዋዜማ ድረስ ይከበራል። እነዚህ ክብረ በዓላት በተለይም አዲሱን ዓመት የሚያነቃቁ፣ የቱሪዝም ዘርፉን እንደ አዲስ የሚያስጀምሩ ክብረ በዓላት በመሆናቸው መጠን ባህላዊ ትውፊታቸውን ጠብቀው በድምቀት እንዲከበሩ፣ በአንድ በኩል ባህላዊ እሴታቸውን ትውፊታቸውን ጠብቀው ትውልዱ እየተማረበት ትውልዱ እያስቀጠለው እንዲከበር ለማድረግ የሚያስችል ቅድመ ዝግጅት ነው ያደረግነው። በሌላ በኩል ደግሞ እነዚህን በዓላት ማክበር፣ መጠበቅ እና ከትውልድ ወደ ትውልድ ማስተላለፍ ብቻም ሳይሆን ለሀገር ውስጥና ለውጭ ቱሪዝም ግብዓት በሚሆን መንገድ እንዲከበር በሚያደርግ መልኩ በክልል ደረጃም ሰፊ ቅድመ ዝግጅት ተደርጓል። እንደገና ክብረ በዓሉ በሚከበርባቸው አካባቢዎች ደግሞ የእኛ መዋቅር ከየአካባቢው አስተዳደር አካላት ጋር በጋራ በመሆን በተለይ የዘንድሮውን በጣም በድምቀት ለማክበር ሰፊ ቅድመ ዝግጅት እየተደረገ ነው ያለው። ለምሳሌ የሻደይ ክብረ በዓል በሰቆጣ ሁሌም ይከበራል። ዘንድሮ ደግሞ ከፍ ባለ level ማክበር አለብን ብለን እንደ ቢሮም አቅደናል። የዋግምራ ብሔረሰብ ዞንም በተመሳሳይ በስፋት ዝግጅት እያደረገበት ነው የሚገኘው። ሌሎቹም አካባቢዎች በሙሉ እነዚህ ክብረ በዓላት ከነሐሴ 13 ከጳጉሜ 5 ድረስ የሚከበሩ ክብረ በዓላት በድምቀት እንዲከበሩ ራሱን የቻለ እቅድ ታቅዶ ራሱን የቻለ የሚያስተባብር ኮሚቴ ተደራጅቶ የተለያዩ ቅድመ ዝግጅቶች እየተደረጉ ነው የሚገኙት። ይህን በማድረግ በዓሉ በድምቀት ተከብሮ ህዝቡ ባህላዊ እሴቱን ትውፊቱን አውጥቶ የሚገልጽበት፣ እርስ በርስ የሚገናኝበት፣ የተነፋፈቀውም የሚገናኝበት ክብረ በዓል እንዲሆን ለማድረግ ሰፊ ቅድመ ዝግጅት ነው የተደረገው። ስለዚህ የዘንድሮ ከዚህ ቀደም ስናደርግ እንደነበረው በየአካባቢው ይከበራል። ቀጥሎ ደግሞ የማጠቃለያ ፕሮግራም ደግሞ በክልል ደረጃም ጭምር በማጠቃለያ ፕሮግራም ለመቋጨት ነው ዝግጅት እያደረግን የሚገኘውና ካለፉት ዓመታት አምናም በድምቀት ነው ያከበርነው። በአመቱ መጨረሻ ላይ ማጠቃለያ ፕሮግራም በጣም ደማቅ በሆነ መልኩ ባህር ዳር ላይ ያካሄደን ነበር። ዘንድሮ ደግሞ ከዛ ባደገ መልኩ ለማክበር ሰፊ ስራዎች እየሰራ ነው።
የሶለል አሸንድዬና ሻደይ በዓላት እንዲሁም የእንግጫ ነቀላ በዓላትን ስናከብር እንግዲህ ያው እንደሚታወቀው በተለያዩ አካባቢዎች በልጃገረዶች በድምቀት ይከበራልና እንደው የነጻነት የእኩልነት መገለጫ በዓላት ናቸው እነዚህ በዓላትና እንደው ከዚህ አንጻር ምን አንድምታ አለው ማለት እንችላለን?
ትልቁ ቅድም ሳነሳ የነበረው ይሄ ባህላዊ እሴቱ ባህላዊ ትውፊቱ ምለው ይሄ እነዚህ በዓላት አብዛኞቹ የልጃገረዶች በዓላት ናቸው። ወንዶቹ ወጣቶቹ እነዚህ ልጃገረዶች የማጀብ የማድመቅ ሮል ነው ያላቸው በእነዚህ ክብረ በዓላት በሙሉና ልጃገረዶቹ በአደባባይ ወጥተው የሚዋቡበት፣ ፍቅራቸው የሚያሳዩበት፣ አንድነታቸው የሚያሳዩበት፣ በነፃነት ወጥተው የሚጨፍሩበት፣ ባህላቸው የሚያስተዋውቁበት በመሆኑ ይሄ ክብረ በዓል ትልቅ ፋይዳ ነው ያለው። በተለይም የሴቶችን እኩልነት ከማረጋገጥ አኳያ፣ ሴቶች ባህላቸውን ማንነታቸውን እንዲገልጹ ከማበረታታት አኳያ ያለው ሚና በጣም ከፍተኛ ነውና እነዚህ ክብረ በዓላት የክረምት ክብረ በዓላት የሴቶች የነጻነት በዓላት ተብለው የሚገለጹ ናቸው። ነጻነታቸው የሚገልጹበት፣ ሀሳባቸው የሚገልጹበት፣ ከወንድ ወንድሞቻቸው ጋር በጋራ በዓላቸውን የሚያከብሩበት በመሆኑ በጣም በጉጉት ይጠበቃል። በተለይ ለልጃገረዶች እነዚህን ቀናት በጉጉት የሚጠብቋቸው ቀናት ናቸው። ሌሎች ክብረ በዓላት ዓመቱን ሙሉ የሚከበሩ የጋራ በዓላት ናቸው አብዛኞቹ፣ የወንዶችም የሴቶችም። እነዚህ ግን በአብዛኛው የሴቶች በዓላት በመሆናቸው ምክንያት ልጃገረዶቹ በጣም በጉጉት ይጠብቁታል። የነጻነት በዓላቸው ነው። ከምንም በላይ ደግሞ ተውበው ደምቀው የሚታዩበት፣ ቀጣዩም ትውልድ በተለይ ወጣቱም ሴቱም ሌላውም አሁን ብዙ ጊዜ ትልቁ ችግር እየገጠመ ያለው ይሄ የባህል ክፍተትም እየገጠመ ስለሆነ በእነዚህ ቀናት የሚከበሩ ክብረ በዓላቶች ከነሱ በኋላ ለሚመጡ ህፃናት፣ ሴቶች ትልቅ መልእክት ያስተላልፋል። ከልጅነታቸው ጀምሮ ባለባበስም እንደገና በጭፈራም በሙሉ በበዓሉ ማስጌጫ ቁሳቁሶች በሙሉ ልጆች ህፃናት ያን እየለበሱ እየጨፈሩ ነው የሚያድጉትና ይሄ የትውልድ ቅብብሎሽን ለማሳካት ትውልዱ በዓሉን እየጠበቀ በዓሉን እያከበረ ከትውልድ ወደ ትውልድ እያስተላለፈ በበዓሉ ውስጥ ያለውን እሴት እየተማረበት እየተነሳሳበት እንደገና እየጠበቀው በሌላ በኩል ደግሞ ዘመናዊ የምንላቸው ነገሮችን እየፈጸመ ጎን ለጎን ሁሉንም አጣጥሞ ለመሄድ እድል የሚፈጥር ስለሆነ ከምንም በላይ እነዚህ በዓላት የልጃገረዶች በዓላት መሆናቸው በራሱ ልዩ ያደርገዋል። በድምቀት እንዲከበርም እንዳንድ መነሻም ሆኖ ያገለግላል።
የበዓሉ መከበር ለቱሪዝሙ መነቃቃት አስተዋጽኦ እንዳለ ያው ይታወቃል። እንግዲህ ቱሪዝም በአማራ ክልል አንደኛው በሀገር አቀፍ ደረጃ ከፍተኛ አስተዋጽኦ ካለው ዘርፍ አንደኛው ነውና እንደው ከዚህ ጋር ተያይዞ በዓሉን በድምቀትም ለማክበር ከአካባቢ አስተዳደሮች ጋር፣ ከተለያዩ አካላት ጋር፣ ከሚመለከታቸው ባለድርሻ አካላት ጋር እንዴት እየሰራችሁ ነው ያላችሁት በአሁኑ ሰዓት?
አዎ እንግዲህ ዋናው ነገር እንዲህ አይነት ክብረ በዓላት ይሄ በትክክለኛው setting በቦታው በአካባቢው ሲከበር ነው እሴቱን ትውፊቱን ጠብቆ ከትውልድ ወደ ትውልድ የሚተላለፈው። የመበረዝ እድሉን የሚቀንሰውም ትክክለኛው የበዓሉ ባለቤት በሆነው ማህበረሰብ፣ የበዓሉ ባለቤት በሆነው ቦታ እና setting ሲከበር ማንነቱን ጠብቆ ይቀጥላል። እና እኛም የምናበረታታው የተለያየ አካባቢ በዓል መወራረስ፣ መዋዋስ፣ የትም ቦታ ሆኖ ማክበር በጣም ጥሩ ነው። የጋራ ማድረግ ሁሉም ሁላችንም የሁሉንም አካባቢ በዓል አውቆ ባህር ዳርም ላይ አዲስ አበባም ላይ የትም ቢከበር እጅግ በጣም ደስ ይላል። ነገር ግን ከምንም በላይ የበዓሉ ባለቤት የሆነው ቦታ ላይ ደግሞ በጣም በድምቀት መከበር አለበት። ባህላዊ እሴቱን ባህላዊ ትውፊቱን ጠብቆ መከበር አለበት። ምክንያቱም መሰረቱ እዛ ስለሆነ። ስለዚህ እኛም በተለያዩ ቦታዎች እንደ ተቋምም እኛ የምናስተባብራቸው የማጠቃለያ ፕሮግራሞች እንደተጠበቁ ሆኖ አንዳንድ ቦታዎች ደግሞ even በግል ተነሳሽነትም በተለያዩ ከተሞች ራቅ ባሉ ቦታዎች ሁሉ ተወላጆች ባሉባቸው አካባቢዎች ይከበራል። እሱ እንደተጠበቀ ሆኖ በቦታው ደግሞ በድምቀት እንዲከበር የዞን ባህልና ቱሪዝም መምሪያዎች የሰሜን ወሎ ዞንም፣ የዋግምራ ብሔረሰብ ዞን፣ ማዕከላዊ ጎንደር፣ ምስራቅ ጎጃም even እስከ ምዕራብ ጎንደር ድረስ ይከበራል ሻደይ አሸንድዬ በሚገርም ሁኔታና እነዚህ አካባቢዎች በሙሉ የራሳቸውን እቅድ አቅደው በዓሉ በህዝብ ተሳትፎ እኛ እንደ መንግስት እነዚህን ባህላት የመጠበቅ የመንከባከብ የመደገፍ ሚና ነው ያለን። የበዓሉ ባለቤት ደግሞ ህዝቡ ነው። ስለዚህ ህዝቡ በባለቤትነት የበዓሉ ባለቤት ሆኖ እንዲያከብረው እኛ ፋሲሊቴት የማድረግ ሁኔታዎችን የማመቻቸት በተለይም ደግሞ በጥናትና ምርምሮች ተደግፎ እየታዩ ያሉ በዓሉን የሚበርዙ ችግሮች ምንድን ናቸው፣ በሚቀጥለው ክብረ በዓል የትኞቹን እናርም፣ የትኞቹን እናስተካክል፣ ትክክለኛው አከባበር ምንድን ነው፣ ከጭፈራው፣ ከሙዚቃው፣ ካለባበሱ፣ ከመጊያጫ ስርዓቶች፣ ከአመጋገቡ ጀምሮ ትክክለኛው ከአባቶቻችን ከእናቶቻችን የወረስነው ባህል የትኛው ነው የሚለውን ደግሞ የዘርፉ ምሁራን ጥናትና ምርምር እየጻፉ በዕለቱ ቀደም ባሉ አንድ ቀን ውይይት እየተካሄደበት በነገው በዓል ለምሳሌ እነዚህ እነዚህ መደረግ የለባቸውም፣ አዲስ የተጨመሩ ናቸው፣ ከባህሉ የወጡ ናቸው፣ ትክክለኛው ትውፊቱ ባህሉ ይሄኛው ነው በሚል ውይይት ምክክር ይደረጋል። ከዛ የሚቀጥለው ቀን ደግሞ ክብረ በዓሉ በድምቀት ይከበራልና ዘንድሮም የዞን መዋቅራችን ከቀደም ባለ ጊዜ ጀምሮ ቅድመ ዝግጅት ሲደረግ ቆይቶ ነው ሰፊ ዝግጅት የተደረገው። እንግዲህ የመጀመሪያውን ከነሐሴ 13 በቡሄ ወይም በደብረ ታቦር በዓል ይጀመራል። በደቡብ ጎንደር ዞን በተለይም ደብረ ታቦር ከተማ ላይ በጣም በድምቀት ይከበራል። ሌሎች አካባቢዎች እንደ ደሴ ከተማና ሌሎች አካባቢዎችም ባለፈው ዓመት ከዛም በፊት ደመቅ አድርገው የጀመሩት አሉ። እነሱ ደግሞ የቡሄን ባህል ደምቆ ይጀምራል። ቀጥሎ ደግሞ ወደ ሻደይ፣ አሸንድዬ፣ ሶለልያን መጨረሻ ጳጉሜ ላይ በከሴ አጨዳና በእንግጫ ነቀላ ጎጃም አካባቢ በሚከበር ክብረ በዓል ይጠናቀቃልና ሰፊ ዝግጅት ከታች ተደርጓል።
መልካም። ያው የቡሄ በዓል አለ። የሙልሙል ዳቦ ለልጆች የሚሰጥበት በተለይ የሶለል ሻዴና አሸንድዬ ልጃገረዶች በዓሉን የሚያከብሩ ልጃገረዶች የራሱ የሆነ ያለባበስ የአጨፋፈር ስልት ቱባውን ባህል ማሳየት የሚችል ነውና እንደው ከዚህ አንጻር ባህላዊ ይዘቱን ጠብቆ እንዲከበር የሚሰሩ ስራዎችስ ምን ያህል አሁን ቀደም ሲል ሲገልጹ ነበር፣ ምን ያህል ያደገ ነው አሁን በዘንድሮ ሰዓት?
እሱ ነው ትልቁ ነገር። ይሄ ከአመጋገብም ከአለባበስም ጨምሮ በጣም ጥንቃቄ ይጠይቃል። አንዳንድ ጊዜ በተለያየ ቦታ በተለይ በሙዚቃ ክሊፖች በአንዳንድ ቦታዎች ክብረ በዓላት ሲከበሩ፣ ይሄ ደግሞ ዘመናዊ ቴክኖሎጂም ደግሞ የቲክቶኩም ሌሎች social media ዎችም እየተቀረጹ የሚተላለፉ ነገሮች ለአንዳንዴ ለትውልዱ ሊያዛባ ይችላል፣ ከአመጋገብም ከምንም ጀምሮና እኛ ከቡሄ ከሙልሙል ዳቦ ጀምሮ አጠቃላይ የወንዶች አለባበስ ቡሄ ላይ ምንድን ነው የሚመስለው፣ ሙልሙል ዳቦ እንዴት ነው የሚዘጋጀው፣ በምንድን ነው የሚሰራው፣ በምንድን ነው የሚቀርበው፣ እንዴት ነው የሚበላው የሚለውን አጠቃላይ የባህላዊ ስርዓቱን ትውፊቱን በጠበቀ መንገድ እንዲዘጋጅ ነው። ቅድም እንዳልኩት ቀድሞ አሁን እኛ ብዙዎችን ባህሎቻችን profile ተዘጋጅቶላቸዋል። የትኞቹ ክብረ በዓላት ምን አይነት አመጋገብ ስርዓት አላቸው፣ ምን አይነት የአለባበስ ስርዓት አላቸው፣ ምን አይነት የአጌጌጥ ስርዓት አላቸው። እንደገና እነዚህ በዓላት የሚከበሩበት ስርዓቱ በራሱ ቅደም ተከተሉ ምን ይመስላል፣ ማን ምን ይፈጽማል፣ የወንዶች ሚና ምንድነው፣ የሴቶች ሚና ምንድነው፣ የአባቶች የእናቶች ሚና ምንድነው የሚለውን እያንዳንዱ ክብረ በዓል profile ስላለው በሱ profile መሰረት ተጨማሪ ደግሞ በየአካባቢው ያሉ ዩኒቨርሲቲዎች የሚያጠኑትን ጥናት መሰረት አድርገን በቅድመ ዝግጅቶች ይደረጋሉ። ከክብረ በዓሉ ወጣ ያሉ ወይም ደግሞ ከባህሉ ከትውፊቱ ወጣ ያሉ ድርጊቶች እንዳይደረጉ ዝግጅት ይደረጋል። ይህን የኛ ተቋም አንዱ ሚና የማስተባበር ሚናው ይሄን ነው የሚመስለውና በዚህ ረገድ በጣም ብዙ ጥንቃቄ ይደረጋል። በተለይ የባህሉ ባለቤት በሆነው አካባቢ ላይ ብዙ ጊዜ እንዲህ አይነት ስህተቶችም አይሰሩም። ባህሉም ስለሚያውቀውም ህዝቡ ማለት ነው። ችግር የሚሆነው ሌሎች አካባቢዎች ላይ ሲከበር ነው የመበረዝ እንዲህ አይነት ምልክቶች አሉት። እሱንም በተለያየ መንገድ ለማረም ጥረት ይደረጋልና ቅድመ ዝግጅቱ በዋነኛነት ማድመቅ ብቻ ሳይሆን ባህላዊ ትውፊቱን፣ ባህላዊ እሴቱን፣ ወጉን ጠብቆ እንዲከበር ማድረግንም ስለሚጨምር በሱ ረገድም በቂ ቅድመ ዝግጅት ነው የተደረገው።
በየዓመቱ የሚከበሩት እነዚህ በዓላት በተለይ ለክልሉ ቱሪዝም እድገት ወሳኝ ናቸው። ኢኮኖሚውን በማሳደግ መልኩ እንደው ምን ያህል ለማስተዋወቅ ተሰርቶበታል?
እንደነዚህ በዓላት የመጀመሪያው ነገር ከቱሪዝም product ነታቸው ወይም ከቱሪዝም ግብዓትነታቸው የሚቀድመው ማህበረሰቡ በራሱ ባህል እንዲዋብ፣ እንዲጌጥ፣ ከዛ ባህል ጀርባ ያለው እሴቶቹን እንዲያውቃቸው፣ ትውልድ እንዲቀርጽበት እና ለዛም እንዲጠቅም ደግሞ እንዲጠብቀው ነው የሚጠበቀው። ቀጥሎ ይሄንን ደግሞ እዛው እያለ ደግሞ የቱሪዝም አንድ ጸጋ አንድ በረከት አድርጎ በማቅረብ በሀገር ውስጥም የውጭ ቱሪዝም ሀብት ማግኛ አማራጭ እንዲሆን ማድረግ ነው። በዚህ ረገድ ቀደም ብለን እኛም በተለያዩ ሚዲያዎች በ mainstream ሚዲያዎች ተከታታይ ፕሮግራሞች እንዲሰሩ፣ ተከታታይ ዜናዎች እንዲሰሩ፣ በአንዳንድ ሚዲያዎች even ከፍ ያሉ documentary ፊልሞች በክልል ውስጥ ያሉ የቱሪዝም ሀብቶችን እነዚህን ክብረ በዓላት ጨምሮ የሚያስተዋውቁ በመስራት ሰፊ ቅድመ ዝግጅት ነው የተደረገው የማስተዋወቅ የ social media platform ኦችንም ጭምር በመጠቀም ተከታታይ በሆነ መልኩ ቀደም ባሉት ቀናት እያንዳንዱ ክብረ በዓል መቼ ምን ይከበራል፣ እንዴት ይከበራል የሚሉ የተለያዩ የሚዲያ tool ኦችን በመጠቀም ጭምር የማስተዋወቅ ስራ ሲሰራ ነው የቆየው። በ social media ውም በ mainstream ሚዲያውም ሰፊ የማስተዋወቅ ስራ ነው የተሰራው። ይሄ ሰፊ የማስተዋወቅ ስራ በመሰራቱ ምክንያት ለምሳሌ የዘንድሮ በእኛ አሁን ባህር ዳር ላይ ለምሳሌ ከዚህ በፊት በክልል ደረጃ ቢሮ የሚያስተባብረው የማጠቃለያ ፕሮግራም ነው የነበረው። አሁን አንዳንድ ግለሰቦች፣ አንዳንድ event organizer ኦች ከተለያዩ የባህል ምግብ አዳራሾች ጋር ከተለያዩ ሆቴሎች ጋር በመነጋገር ክብረ በዓላቱን የማክበር ከአዲስ አበባም ጭምር እንግዶችን በመጋበዝ ከቦታውም ጭምር እንግዶችን በመጋበዝ ባለባበስ ተውቦ ተጊጦ ይህን ክብረ በዓል እዚህ ሆቴል እናከብረዋለን፣ በዚህን ቀን እናከብረዋለን የሚል ከመደበኛ መንግስት ከሚያስተባብረው ፕሮግራም ውጭ ህዝቡ በራሱ በ own አድርጎ ባለቤት አድርጎ የተለያዩ event ኦችን plan እስከማድረግ ተደርሷል። የሚፈለገውም እንደዛ ነው። መንግስት ክብረ በዓል እያከበረ ሊቀጥል አይችልም። የመጠበቅ ኃላፊነት ስላለበት ህዝቡ ባለቤት ሆኖ የትም ቦታ ላይ ቀኑን ጠብቆ በዓሉን ጠብቆ ሳይዛነፍ እስኪያከብረው ድረስ፣ ባለቤት እስኪሆን ድረስ ነው የመደገፍ ሚና የሚጠበቅብን እንጂ እኛ አክባሪ ሆነን ልንቀጥል አንችልም። እና አሁን እንደዚህ አይነት ምልክቶች እየታዩ ነው። ከክብረ በዓሉ ከሚከበርባቸው አካባቢዎች ወጣ ባሉ ከተሞች ባህር ዳርም፣ አዲስ አበባም፣ ሌሎች አካባቢዎችም የተለያዩ የህብረተሰብ ክፍሎች፣ ለምሳሌ አብዛኛው የልጃገረዶች በዓል ስለሆነ ሴቶች በስፋት የሚሳተፉባቸው፣ ከአንድ ቦታ ወደ ሌላ ቦታ ተጓጉዘው መጥተው፣ አሁን ለምሳሌ ከአዲስ አበባ ወደ ባህር ዳር መጥተው ይህን ክብረ በዓል በጣም በስፋት ለማክበር ከአንድም ሁለት ቦታ ላይ በድምቀት ለማክበር ዝግጅት የሚያደርጉ የተለያዩ አካላት እንዳሉ እኔም መረጃው አለኝ፣ communicate ም ጭምር አድርገውኛል። እና የምንፈልገው እንደዛ እንዲሆን ነው። በባለቤትነት ሲከበር፣ እንደዛ ሲከበር ሰው ባለቤት ይሆናል። በዛ መንገድ ሲከበር ሁሉም በእጁ ባለው የተለያየ የ social media አማራጮች communicate ሲያደርገው በዓሉ ይበልጥ እየተዋወቀ ይሄዳል። እና ይህን ስናደርግ የሀገር ውስጥ ቱሪስቱ ተጓጉዞ መጥቶ በዓሉ ላይ ይሳተፋል፣ ይታደማል። አሁን ይሄ ባህር ዳር ላይ ያልኳቸው ክብረ በዓላት ለመሳተፍ በጣም በርካታ ሰው ይመጣል። በሚቀጥለው ዓመት ደግሞ ቁጥሩ እየጨመረ ይሄዳል። የበዓሉን ለመሳተፍም ቀጥሎ ደግሞ እንዲህ አይነት ክብረ በዓላት በጣም ስናስተዋውቀው የውጭም ቱሪስት ጭምር በእነዚህ ክብረ በዓል ልክ ጥምቀት ላይ፣ ገና ላይ መጥቶ እንደሚገኘው ሁሉ ክረምትም ላይ ክብረ በዓላት ላይ እንደዛ ማድረግ ይጠበቅም። አሁን በቱሪዝም በውጭ በተለይ በውጭ ቱሪዝም ረገድ በስፋት እንትን የሚለው የታህሳስ የጥር ክብረ በዓላት ናቸው። ጥምቀት፣ ገና እና መስቀል አካባቢ ነው። የክረምት ክብረ በዓላቱን ከዚህ በፊት በደንብ ስላላስተዋወቅናቸው፣ በደንብ ስላልሸጥነው የውጭ ቱሪስት በብዛት ቢሳተፍባቸው አይደሉም። አሁን እኛም በጣም እየሰራን ያለነው በቀጣይ እነዚህ የክረምት ክብረ በዓላት ላይም የውጭ ቱሪስቶች ጭምር ተገኝተው የሚታደሙበትና ከቱሪዝም ደግሞ ገበያው ጥቅም የሚገኝበት ሁኔታ እንፍጠር ብለን እየሰራ ያለነው። ዘንድሮ በተለያዩ አማራጮች የማስተዋወቅ ስራ እየሰራን ያለነው።
Platform ኦች አሉ ለማስተዋወቅ፣ በተለይ በቋንቋ ከመጠቀም ጀምሮ በውጭ ቋንቋዎች በተለያዩ ነገሮችን ማሳየት በደንብ ይጠበቃልና እንደው ምን ያህል ለማሳየት የታሰበ ነገር አለ? እንደዚህ አይነት ነገሮች
ትክክል፣ እሱ ነው። አሁን በተለያዩ ቋንቋዎች even በአካባቢ ቋንቋም እንደገና በ international ቋንቋም በአገር ውስጥ ቋንቋዎችም አሁን እኛ ለምሳሌ Visit አማራ የሚባል ገጽ አለን። የእናንተም Discover አማራ የሚባል ገጽ አለ። በጣም በተደጋጋሚ እንዲህ አይነት ክብረ በዓላቶችን አጠቃላይ የቱሪዝም ሀብቶቻችንን የሚያስተዋውቁ እነሱን ጨምሮ በፌዴራል ደረጃ ካሉ mainstream ሚዲያዎችም ጭምር በተለያዩ ቋንቋዎች ለማስተዋወቅ እየተጀመሩ ያሉ እንትኖች አሉ። ከባድ እየሆነ ያለው ምንድነው? አሁን በዓለም አቀፍ ሚዲያዎች መውጣት ይጠይቃል። ቀጣይ በጣም ማሰብ የሚጠይቀው የእኛ ሚዲያዎች በአብዛኛው ተደራሽነታቸው ለአገር ውስጥ እና ውጭ ላለው ኢትዮጵያዊ ነው። በትልልቅ ሚዲያዎች ማስተዋወቅ ከባድ ወጪ ይጠይቃል። በቀጣይ ግን ማሰብ ይጠይቃል። የተለያዩ ሀገራት የቱሪዝም ሀብቶቻቸውን በዓለም አቀፍ ሚዲያዎች እነ ቢቢሲ፣ እነ ሲኤንኤን፣ እነ አልጀዚራን እየተጠቀሙ እያስተዋወቁ ብዙ ቱሪስት እንትናቸው የሚጨምሩ በተለያዩ የስፖርት ቡድኖች ሀገራቸውን በማስተዋወቅ የሚደረጉ ጥረቶች አሉ። እኛ ወደዛ ደረጃ እንኳን በሂደት የሚመጣበት ነው። ቢያንስ እንኳን በተለያዩ ቋንቋዎች በራሳችን ድረገጾች፣ በራሳችን የ social media አማራጮች፣ በራሳችን የ mainstream media አማራጮች ለማስተዋወቅ በጣም ሰፊ ጥረት የተደረገ ነው። ይበልጥ ግን ማጠናከር በጣም ያስፈልጋል። ያለን ሀብት ያለን ጸጋና የምናስተዋውቅበት መጠን አይመጣጠንም። ባለን ሀብት ልክ አይደለም። እንደውም ብዙዎቹ ሀብቶቻችን ብዙዎቹ ጸጋዎቻችን ቀድሞ የተዋወቁ ቀድሞ በጣም በውጭም በሀገር ውስጥም ቱሪስት ዓይንና ጆሮ የገቡ ስለሆነ ቱሪስቶች እየመጡ ይጎበኛሉ እንጂ እኛ የምንሰራው እንደ ሀገርም ጭምር የምንሰራው የቱሪዝም ሀብታችንን የማስተዋወቅ ስራችን ያን ያክል ጠንካራ ነው የሚባል አይደለም። እኛም እንደ ክልል ይህንን ማሻሻል አለብን ብለን በጣም ብዙ ስራዎች እየሰራን ያለ ነው። ቀጣይም የቱሪዝም marketing ና promotion ስራው በደንብ ባደገ መንገድ እንዲጠናከር ማድረግ እቅድ ይዘን እየሰራን ነው።
የዘንድሮው የበዓል አከባበር ከባለፉት ዓመታት ጋር ሲነጻጸር ዘንድሮ ምን ያደገ ነገር ይዞ መጥቷል ማለት እንችላለን?
የዘንድሮ በተለይ ያው ባለፉት 4-5 ዓመታት ክልሉ የነበረበት ሁኔታ ይታወቃል። ከመጀመሪያ የሰሜኑ ጦርነት፣ ከዛ በፊት ኮቪድ በጣም እንዲህ አይነት ክብረ በዓላትን ጨምሮ አጠቃላይ ቱሪዝሙን አቀዛቅዞት ነበረ። ከዛም የሰሜኑ ጦርነት የፈጠረው መቀዛቀዝ አለ። ከሱ ችግር ወጥቶ ቱሪዝማችን ሳያገግም እንደገና ደግሞ የውስጣዊ ግጭቱ የፈጠረው ጫና አለ። ይሄ ክብረ በዓላቱን ባለፉት ዓመታት በየአካባቢው በተወሰነ መጠን ይከበራል። በጣም ደስ የሚለው ብዙ ችግር ሆኖ ግጭትም ሆኖ ጦርነትም ሆኖ ህዝቡ በዓሉን ከመግለጽ ከማክበር ወደ ኋላ አይልም። ነገር ግን በትክክል የቱሪዝም አማራጭ አድርጎ ለማቅረብ ግን ሁኔታዎች አይፈቅዱም ነበር እና ያ የፈጠረው መቀዛቀዝ ነበር። አሁን ከዓመት ዓመት የሰላም ሁኔታ እየተሻሻለ ስለመጣ ድምቀቱ እየጨመረ መጥቷል። ዘንድሮ በእነዚህ በዓሉ በሚከበርባቸው አካባቢዎች ባለፉት ዓመታት የነበረውን መቀዛቀዝ በሚያሻሽል መንገድ ህዝቡ በጣም በስፋት እንዲሳተፍ፣ በበዓላቱ እንዲገኝ፣ የአካባቢው ተወላጆች በተለያየ ቦታ የሚኖሩ የአካባቢው ተወላጆችም ጭምር ወደ እነዚህ ቦታዎች መጥተው ክብረ በዓላቱን እንዲያከብሩ ሰፊ ቅድመ ዝግጅት እየተደረገ ነው ያለው። አሁን በተለያዩ አማራጮች ወደ ቦታዎች ሂዶ ለማክበር እድሎችም ስላሉ ማለት ነው። እንዲሁም ያደገ ነገር ለምሳሌ በተሳትፎ መጠን እንዳልኩት ይሄ መንግስት ወይም ደግሞ የኛ የአካባቢው ባህልና ቱሪዝም መዋቅር ከሚያስተባብራቸው ፕሮግራሞች እና event ኦች ባለፈ በእነዚህ ቀናት ውስጥ በተለያዩ setting ኦች ፕሮግራሞች በተከታታይ ክብረ በዓላቶች እየተከበሩ ትውልዱ ከእለት ዕለት እንዲማርበት፣ እንዲያየው፣ continuously የሚዲያዎች አጀንዳ እንዲሆን፣ የማህበራዊ ሚዲያም የሁሉም ሚዲያ አጀንዳ እንዲሆን እና በተደጋጋሚ ክብረ በዓላቱ በተለያየ ቦታ ሲከበር የተለያየ አካላት ትኩረት እየሰጠው ይህን በዓልማ የሚቀጥለው ዓመት ሂጄ ማየት አለብኝ፣ ሂጄ መታደም አለብኝ ብሎ እንዲነሳሳ በሚያደርግ መንገድ እናክብር ብለን ነው ሰፊ ቅድመ ዝግጅት ያደረግነው። እኛም እንደ ቢሮ ካለፉት ዓመታት ዘንድሮ በተለየ መንገድ ነው ያቀድነው። እስካሁን ባለው ሁኔታ በጣም በቅድመ ዝግጅት ረገድ በጣም ጥሩ ቅድመ ዝግጅት እየተደረገ ነው ያለው። የታችኛው መዋቅራችንም የዘንድሮውን በድምቀት አክብረን የሰላማችንን መሻሻል፣ የሰላማችንን አንጻራዊ ለውጥ ህዝቡ እንዲያጣጥመው፣ ይህን አጋጣሚ ተጠቅሞ ደግሞ በዓሉን በድምቀት በማክበር እግር መንገዱን ደግሞ የሰላምንም ፋይዳ እንዲሰብክበት፣ ሰላም ሲኖር እንደዚህ ደምቆ መታየት ይቻላል፣ በዓላትን ማክበር ይቻላል፣ ከእሴቶቻችን ጋር መተዋወቅ ይቻላል። ከቁዘማ፣ ተስፋ ከመቁረጥ፣ ከሀዘን፣ ከድባቴ እየተወጣ በእንደነዚህ አይነት ክብረ በዓላት በድምቀት መሳተፍ ሲጀመር የስነ ልቦና ፋይዳም ጭምር አለው። በተለያየ ሁኔታ ምንም እንኳን አሁን እየተሻሻለ ቢመጣም በተለይ ባለፉት 2-3 ዓመታት የእኛ ክብረ በዓሎች ለማህበረሰቡ ከእንዲህ አይነት ወቅታዊ ችግሮች የመውጫ መንገድም ጭምር በበዓላት እየተገናኘ በዓሉን ሲያከብር፣ እርስ በርስ ሲገናኝ፣ ሲያወራ፣ ሲተዋወቅ ከእንዲህ አይነት ድባቴ የመውጣትና ይበልጥ ለሰላም እንዲሰራ የመመካከር የመወያየት እድልን ይፈጥራልና ዘንድሮ የመጣውን አንጻራዊ ሰላም በመጠቀም በዓሉን በድምቀት በማክበር እንደገና ደግሞ የተሟላው ሰላም እንዲመጣ መሻታችንን ጭምር መፈለጋችንን ጭምር የምናሳይበት ክብረ በዓል መሆን አለበት በሚል ነው እየተሰራ ያለና የዘንድሮ በእርግጠኝነት በዓላቱ ሲከበሩ እናየዋለን። ባደገ ቅድመ ዝግጅት እየተጀመረ ያለ በዓል ነው።
ዶክተር፣ እነዚህ በዓላት የወቅት በዓላት ናቸው። በዓላቱ ሲከበር ደግሞ እንግዲህ በሀገር ውስጥም በውጭም ያሉ እንግዶች ይመጣሉ፣ ቱሪስቶች ይመጣሉና በምን አይነት መንገድ ነው መስተናገድ መቻል ያለባቸው? ሆቴሎቻችን በተለይ እንግዳ አቀባበላችን ከዚህ የነበረውን ቱባ ባህሉን ጠብቆ እንዲቀጥል ምን መሰራት መቻል አለበት?
ትልቁ ነገር እንዲህ አይነት እንትኖች አገልግሎት አሰጣጥ ላይ በጣም ጠንካራ መሆን፣ የአገልግሎት አሰጣጥ ባህላችንን ማሳደግ በጣም ይጠበቅብናል። እንግዳ የሚመጣው በዋነኛነት በቱሪዝምም ጽንሰ ሀሳብ ከክብረ በዓሉ ወይንም ከሚጎበኘው ነገር በላይ እዛ አካባቢ የሚሰጠው አገልግሎት ነው ቱሪስት ደግሞ ደጋግሞ እንዲመጣ የሚያደርገው። ምክንያቱም በሚቆይባቸው ቀናት በሆቴሎች፣ በትራንስፖርት ሰጪ ተቋማት፣ በአስጎብኚዎች፣ በሁሉም ከሊስትሮ ጨምሮ እስከ ትልቁ ባለ ሆቴል ድረስ ነው በቱሪዝም የሚሳተፈውና እነዚህ አካባቢዎች የሚኖረው የአገልግሎት አሰጣጥ ቱሪስቶች ደግሞ ደጋግመው እንዲመጡ፣ እነሱም ብቻ ሳይሆን ሌላ ቱሪስትም እንዲመጣም recommend የሚያደርጉት ባለው በሚጎበኘው ነገር ብቻ ሳይሆን እዛ አካባቢ በሚሰጠው አገልግሎት ነው። ጥሩ የሚጎበኝ የቱሪስት ጸጋ ይዘህ ነገር ግን አገልግሎት አሰጣጥህ ደካማ ከሆነ የመጣው ቱሪስት በሚቀጥለው እሱም አይመጣም፣ ሌላ ቱሪስትም እንዲመጣም recommend አያደርግም። እና እኛም አንዱ ቅድመ ዝግጅት ያደረግንበት ካልነው አመቱ ሙሉ የሰራ ነው አገልግሎት ሰጪ ተቋሞቻችንን፣ የሆቴል አገልግሎት ሰጪ ተቋሞች፣ አስጎብኚዎች በሙሉ በዚህ በቱሪዝም ሴክተር ውስጥ ያሉ የግል ሴክተር የሚባሉትን training ስንሰጥ ነው የቆየው። በራሳችንም ከታችኛው መዋቅራችን በራሱ ማቅዶ ከፌዴራል ተቋማትም ጋር ጭምር በመቀናጀት ለቱሪዝም አገልግሎት ሰጪ ተቋሞቻችን ሰፊ ስልጠናዎች ስንሰጥ ቆይተናል። በተለይ ይህ ክልላችን በገጠመው ውስጣዊ ችግር አንዱ የጎዳው የአገልግሎት ሰጪ ተቋማት ነው። ከፍተኛ የመቀዛቀዝ ሁኔታ ስለነበረ ሆቴሎች የመቀዛቀዝ ችግር በመኖሩ ምክንያት አገልግሎት አሰጣጥ ላይ አንዳንድ ቦታዎች ችግሮች ነበሩ። ዘንድሮ በሰራነው ተከታታይ ስልጠናዎች፣ ባደረግናቸው ተከታታይ ውይይቶች ከፍተኛ መሻሻሎች አሉ። ስለዚህ በትልልቅ ሆቴሎች ጨምሮ በየቦታው ህዝቡ ክብረ በዓሉን በሚያከብርበት ቦታ ቁጭ ብሎ ሻይ ቡና የሚልበት፣ ጫማ የሚያስቀባባቸው ሊስትሮች ጨምሮ ሁሉም በእንግዳ ተቀባይነት ስሜት፣ በእንግዳ መቀበል ደግሞ እኛ ምንታማ አይደለንም። በተፈጥሯችንም በባህላችንም እንግዳ ተቀባይ ህዝብ ነው። ስለዚህ የተወሰነ ነገር መጨመር ነው። በተለይ በአገልግሎት መስጫ ተቋማት ካልሆነ በስተቀር ህዝቡን በቀጥታ አግኝተው communicate በሚያደርጉባቸው አካባቢዎች ቱሪስቶቹ የሚገልጹት የህዝቡን እንግዳ ወዳድነት፣ እንግዳ ተቀባይነት፣ ተንከባካቢነት ነው የሚገልጹት። ትንሽ ችግሮች ይታዩ የነበረው ይሄ ወደ ተቋማት ወደ ግል ተቋማት ሲገባ ከመስተንግዶ ጋር የሚያያዙ ክፍተቶች ነበሩ። ዘንድሮ ካለፉት ዓመታት በተለየ መንገድ ዓመቱን ሙሉ በሁሉም የክልላችን አካባቢዎች aggressively የሰራ ነው የሆቴሎች አካባቢ training ኦች ናቸው። እነዚህ ስልጠናዎች እርግጠኛ ነኝ አሁን በሚጀመሩ ክብረ በዓላት እና ከዛ መስከረም እያለ ለሚቀጥሉ ክብረ በዓላትም ለእንግዳ አቀባበል ከፍተኛ ፋይዳ ይኖራቸዋልና በዚህ ረገድም በዚህ አጋጣሚም እንደው እንደ መልእክትም ጭምር በየትኛውም አካባቢ የሚመጣውን የሀገር ውስጥም የውጭም ቱሪስት በአግባቡ መቀበል በማስተናገድ በአንድ በኩል ትክክለኛውን የአማራን ህዝብ ባህል እሴት ማስተዋወቅ አለብን። የአማራ ህዝብ ምን ማለት እንደሆነ ከሌላ ቦታ ላይ የሚመጣው እንግዳ ማሳየት አለብን። በሌላ በኩል ደግሞ ይህን ስናደርግ የቱሪዝም ሀብቱ እየጨመረ ይሄዳል። የቱሪዝም ገቢው እየጨመረ ይሄዳል። ነገ ከነገ ወዲያ የተሻለ ቱሪስት የሚመጣው ዘንድሮ ባደረግነው ጥሩ መስተንግዶ ነውና ይህን ታሳቢ በማድረግ ሁሉም አገልግሎት ሰጪ ተቋማት እና በአካባቢ የሚኖሩ በክብረ በዓላት የሚከበርባቸው አካባቢ የሚኖሩ ማህበረሰቦች የእንግዳ ተቀባይነት እሴታችንን አዲስ ነገር የምናመጣው የለም፣ አዲስ ነገር የምንጨምረው የለም፣ artificial ነገር አይደለም የምናመጣ፣ already ውስጣችን ያለ ነው። እንግዳ ተቀባይ ህዝቦች ነን። እሱን በተግባር በመግለጥ በአንድ በኩል ባህላችን ማስተዋወቅ፣ በሌላ በኩል ደግሞ ለቱሪዝም ገቢያችን መጨመር ሚናውን እንዲወጣም ጭምር ነው መልእክት የምናስተላልፈው።
እነዚህ በዓላት በሀገር አቀፍ ደረጃ በክልል አቀፍ ደረጃ የማጠቃለያ መርሃ ግብር እንዲኖር እየተከናወኑ ያሉ ስራዎች ምን ታሳቢ ተደርገዋል? የት የት ቦታ ላይ ነው ማጠቃለያ ነገሮች ውስጥ የሚከናወኑት? በምን በምን ዝግጅቶች ነው የሚከበረው?
ጥሩ እንግዲህ በየአካባቢው ክብረ በዓላቱ ከተከበሩ በኋላ ቀጥሎ የማጠቃለያ ፕሮግራሞች በክልል ደረጃ እናካሄዳለን። እስከ ዛሬም በነበረው ሁኔታ የማጠቃለያ ፕሮግራማችን ባህር ዳር ነው። አምናም ታች አምናም አድርገናል። ዘንድሮም በባህር ዳር ከተማ የነዚህ ክብረ በዓላት በሙሉ በተለይ የቡሄ፣ ሻደይ፣ አሸንድዬ፣ ሶለል እና እንግጫ ነቀላን ጨምሮ እና ከስቲያ ጨላን ጨምሮ የነዚህ ክብረ በዓላት ማጠቃለያ ፕሮግራም እዚህ እናደርጋለን። በአጋጣሚ ሆኖ አንዳንድ ጊዜ የበዓላት ክብረ በዓላት በድምቀት ሲከበር ትውልዱ ምን ያህል እንደሚማር ያየ ነው። ለምሳሌ ባለፈው ዓመት ማጠቃለያ ስናካሄድ የሙሉ ዓለም ባህል ማዕከል በክረምት ያሰለጠናቸው ታዳጊ ልጃገረድ ህጻናት በአጭር ጊዜ ስልጠና እዚሁ የባህር ዳር ልጆች ናቸው። እዚሁ ባህር ዳር ተወልደው ያደጉ ናቸው። ሰቆጣን አያውቁትም፣ ወይም ላስታን አያውቁትም፣ ወይም ደግሞ ራያን አያውቁትም። ግን በሚገርም ሁኔታ በአጭር ጊዜ training ለማጠቃለያ ፕሮግራሙ የእነዚህን ክብረ በዓላት በደንብ ነበር perform ያደረጉት፣ እስከ ሙዚቃው፣ እስከ አለባበሱ፣ እስከ ሁሉም ነገር እና በቃ የሚያስፈልገውም እንደዛ ነው። ትውልዱ የኛ የሆኑ ባህሎቻችንን በሙሉ እያወቀ exercise እያደረገ ሲያድግ በባህሎቹ ከባህሎቹ እና ከክብረ በዓላቱ ጀርባ ብዙ እሴቶች አሉት፣ ብዙ ትርጉሞች አሉ። በሱ እየታነጸ የሚያድግ ትውልድ ይፈጠራልና ዘንድሮም እንደነዚህ አይነት ወጣቶችን በመጠቀም ከያኔዎቻችንን በመጠቀም የማጠቃለያ ፕሮግራም ባለፈውም ዓመት ከክልል ከፍተኛ አመራሮች፣ ሚኒስትሮች፣ የተለያዩ ክልል እንግዶች በተገኙበት ነው ክብረ በዓሉን ማጠቃለያ ያከበር ነው። እሱን እናደርጋለን ብለን ቅድመ ዝግጅት ይዘናል። ከዛ ባሻገር እንዳልኩት ዘንድሮ በግል ደግሞ በበዓሉን ትውፊቱን ጠብቆ በራሳቸው ማክበር የሚፈልጉ አሉ። ከዚህ በፊት እዚህም ይከበራል፣ አንዳንድ ቦታዎች አዲስ አበባም ይከበራል። እሱን በጠበቀ መንገድ ይከበራል ብለን እናስባለን። በዚህ አጋጣሚ ማጠቃለያ ፕሮግራሞች አዲስ አበባ የሚከበር፣ ባህር ዳር የሚከበር እንደ ማጠቃለያ ባንለውም ክብረ በዓሉ ተወላጆች ባሉበት አካባቢዎች ለማክበር የሚደረጉ ጥረቶች እንደተጠበቁ ሆኖ አንዳንድ ቦታዎች ግን አስቸጋሪ እየሆነ ያለው ቀጣይ መታረም ያለበት የክብረ በዓላትን ለራሳቸው የፖለቲካ ዓላማ መዋል የሚፈልጉም አሉ። የበዓሉ ባለቤት ህዝቡ ሆኖ እያለ በተለያየ የፖለቲካ formally ም informally ም በተለያየ የፖለቲካ አደረጃጀት በተለያየ የፖለቲካ አቋም ያላቸው አንዳንዶቹ ከፍ ያለ ሌላ ችግር ውስጥ ያሉ እንትኖች እንዲህ አይነት ፕሮግራሞችን በማስተባበር ስም የተለያየ ቦታ ላይ abuse ለማድረግ የሚደረጉ ጥረቶች አሉ። በተደጋጋሚ ዞኖችም ይጠይቃሉ የበዓሉ ባለቤቶች። እሱ እንዳይሆን መጠንቀቅ። በዓላት ከየትኛውም የፖለቲካ እንትን ነፃ ናቸው። የነፃነት በዓል ነው ስንል የፖለቲካ አቋም ያለውም የሌለውም የሚደግፈው የማይደግፈው የሚያከብረው በዓል ነው። የክብረ በዓሎቻችን እንዲህ አይነት እሴቶቻችን ላይ የፖለቲካ element ለመጨመር መሞከር በጣም እንትኑ consequence ኡ መጥፎ ነው።
በዓላት ከፖለቲካ ወገንተኝነት ነፃ መሆን አለባቸው።
ወገንተኝነት ነፃ መሆን አለባቸው። በዓላትንም ለፖለቲካ ዓላማ መሳሪያ ለመጠቀም መሞከርም ተገቢ አይሆንም እና ከእንደዚህ አይነት ሙከራዎች ውጭ ሌላው ከዚህ ባለፈ ግን የትም ቦታ ክብረ በዓላቱ ቢከበሩ እና በዓላቱ ቢተዋወቁ እጅግ በጣም ደስተኞች ነን። የግድ ሰቆጣ ብቻ ይከበር አይደለም። ሐዋሳም ቢከበር፣ አዳማም ቢከበር፣ መቀሌም ቢከበር፣ አዲስ አበባም ቢከበር በጣም እንፈልጋለን። በዓሉ እንዲታወቅ፣ እንዲስፋፋ፣ ትውልዱ አይደለም ይሄ የበዓሉ ባለቤት የሆነው ሕዝብ ቀርቶ ሁሉም ብሔር ብሔረሰብ የሁሉንም በዓል እርስ በርስ ብንተዋወቅ፣ እርስ በርስ ብናከብር አንድነት ነው የሚያመጣው፣ ትስስር ነው የሚያመጣው። ምንም ችግር የለውም እና እኛ እዚህ ቦታ ብቻ ይከበር፣ እዚህ ቦታ ብቻ ይከበር ብለን አናስረውም። እኛ ግን እንደ ክልል ጠቅለል ሲል የክረምት ክብረ በዓላታችን የምን ይመስላል የሚለውን እንግዶች በተገኙበት በሚዲያ አንዱ የማስተዋወቂያ መንገድም ስለሚሆን የማጠቃለያ ፕሮግራሙን እዚህ ባህር ዳር እናደርገዋለን። በቅድሚያ ግን በጣም በድምቀት እንዲከበር የምንፈልገው የበዓሉ ባለቤት በሆነው በማህበረሰቡ፣ በየዞኖቹ፣ በየወረዳዎቹ እና እዛ locally ክብረ በዓሉ በጣም በድምቀት እንዲከበር እናደርጋለን። ቀጥሎ ደግሞ እኛ እናጠቃልለዋለን።
ያው በአማራ ክልል አዲስ በተዘጋጀው የስትራቴጂክ እቅድ መሰረት ቱሪዝም በተለይ የክልሉ ቱሪዝም እድገት ከፍተኛ ስራ እንዲሰራ ያው ትኩረት የተሰጠበት ዘርፍ አንደኛው እንደሆነ ይታወቃል። የክልሉ ትልቅ ጸጋ እንደሆነ ይታወቃል። እና እንደው በዚህ አንጻር በ2018 እቅድ መሰረት መጀመሪያ ዓመት ቱሪዝምን ለማልማትም ከዛም ባለፈ በሚኖረው እንቅስቃሴ የባለድርሻ አካላትም ምን አይነት ስራዎች አሉ፣ ምን አይነት ስራዎች መሰራት አለባቸው፣ ከማን ምን ይጠበቃል የሚለውንም ሀሳብ እናንሳ።
ጥሩ፣ እንግዲህ የአማራ ክልል መንግስት የ25 ዓመት የአሻጋሪ እቅድና የ5 ዓመት ስትራቴጂክ እቅድ አዘጋጅቶ አጠናቋል። አሁን እቅዱን ወደ ትግበራ ለማስገባት የስልጠናና የሚመለከታቸውን አካላት የማስተዋወቅ ስራ እየተሰራ ነው። ከተዘጋጁ እቅዶች መካከል ሁለት ዋና ዋና እቅዶች በዚህ ክልል በክልል ደረጃ እንደ ሴክተር፣ እንደ ቢሮ ሳይሆን እንደ ክልል ታቅዷል። አንዱ የባህል እሴት ስትራቴጂክ እቅድ ነው። የ5 ዓመትም የ25 ዓመትም ቅድም ስናነሳቸው የነበሩ ክብረ በዓላቶቻችን በሙሉ ለገጠሙን የእሴት መሰበር፣ አሁን የደረስንበት ችግር ባህላችንን ያለማወቅ፣ ባህላችንን ያለመያዝ፣ የእሴት መሰበር፣ የብዙ እሴቶቻችን መሰበር ውጤት ነው። ስለዚህ ወደ ራሳችን የሚመልስ፣ በራስ ባህል መኩራት፣ በራስ የችግር አፈታት ስርዓት መኩራት፣ ይሄ ወንድማማችነት፣ እህትማማችነት፣ ታላቅን ማክበር፣ ብዙ የመከባበር እሴቶቻችን የሚመልስ እቅድ ታቅዷል። በባህል ዘርፍ የክልሉ መንግስት በክልል መንግስት level የታቀደ እኛ ብናስተባብረውም እሱ ከ2018 ጀምሮ ይጀምራል። ይህን እቅድ ተግባራዊ በማድረግ እንደነዚህ አይነት ክብረ በዓላት ከክብረ በዓልነት ባለፈ ከፍ ባለ መንገድ ትውልድ የሚታነጽበት፣ ማህበረሰብ የሚታነጽበት፣ ብቁ ዜጋ፣ ትክክለኛ ዜጋ፣ አገር ወዳድ ዜጋ፣ ችግር ሲፈጠር በጠመንጃ ሳይሆን ችግር ሲፈጠር በውይይት፣ በንግግር፣ በምክክር፣ ከፍ ሲል በድርድር የሚፈታ ትውልድ ለመፍጠር የሚያስችል የባህል እሴት ግንባታ እቅድ ታቅዷል። እሱን በስፋት እንሄድበታለን። ሁለተኛው በብዝሃ ኢኮኖሚ ዘርፍ ከታቀዱ አራት አምስት የሚሆኑ ትልልቅ የ25 ዓመትና የ5 ዓመት እቅዶች መካከል አንዱ የቱሪዝም ዘርፍ ነው። የቱሪዝም ዘርፍ እንደ ሀገር ከአምስቱ የብዝሃ ዘርፎች አንዱ ነው። እንደ ሀገር አንዱ ሲሆን basically አማራ ክልልን ታሳቢ በማድረግ ነው። እንደ አማራ ክልል፣ እንደ ትግራይ ክልል ያሉ እና ሌሎች ክልሎችን ጨምሮ በተለይ ሰሜን በቱሪዝም ሀብቱ የሚታወቅ ነው። ስለዚህ ለእኛም ለአማራ ክልል ቱሪዝም ትልቅ ሀብታችን ነው፣ ትልቅ ጸጋችን ነው። እሱን ታሳቢ ያደረገ strategic ታቅዷል። የት የት አካባቢ ምን ምን አይነት አዳዲስ የቱሪስት መዳረሻዎችን ማልማት አለብን? አሁን ከተለመደው ቅርስን ብቻ ታሳቢ ካደረገ አባቶቻችን አያቶቻችን የሰሩትን ቅርስ እያስጎበኘን ነው የምንቀጥለው ወይንስ ዓለም በደረሰበት አዳዲስ contemporary የምንላቸው የቱሪዝም መዳረሻዎችን ማልማት አለብን የሚል ግምገማ አድርገናል። እና አዳዲስ የቱሪዝም ይሄ አሳታፊ የሚባል የቱሪዝም ዘርፎች አሉ። ቱሪስቱ መሳተፍ ይፈልጋል። አይቶ ብቻ መሄድ አይፈልግም። አሁን መሳተፍ ይፈልጋል። ተራራዎችን መውጣት ይፈልጋል። ሐይቆች የሚጎበኝ ከሆነ ቦቶች፣ ታንኳዎች መጋለብ ይፈልጋል። በፈረስ መጋለብ ይፈልጋል። መሳተፍ ይፈልጋል። እንዲህ አይነት አሳታፊ የቱሪዝም ዘርፎች ምን ምን አይነት ናቸው የሚለው ተለይተዋል። ከዘንድሮ ጀምሮ የክልሉ መንግስት በጀት allocate እያደረገ አዳዲስ ቱሪዝም መዳረሻዎችን እናለማለን። ነባሮችን ደግሞ ይበልጥ መዳረሻዎቻቸውን እያለማን፣ አገልግሎት አሰጣጣቸውን እያዘመን እና በዓለም ገበያ እያስተዋወቅን ነባሩንም አዳዲሱንም የሚያጣምር የቱሪዝም roadmap ተዘጋጅቷል። በዚህ ረገድ ህዝቡ በጣም ባለቤት ነው። በተለይ private sector ኡ ለቱሪዝም በጣም ባለቤት ነው። ስለዚህ የግሉ ዘርፍ እና በቱሪዝም ዙሪያ የሚሰሩ አጋር አካላት በሙሉ በመስራት አማራ ክልል ያለውን ጸጋ አውጥቶ እንዲጠቀም የሚያደርግ ድጋፍ በጣም እንሻለን የሚል ሀሳብ አለ።
አመሰግናለሁ። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ፣ አጠቃላይ በነሐሴ ወራት የሚከበሩ የበዓላትን አስመልክቶ ቅድመ ዝግጅት ምን እየተሰራ ነው የሚለውን ዝግጅት ሰፊ ማብራሪያ ስለሰጡን በተመልካቾች ስም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው የአሚኮ ወቅታዊ ዝግጅት ከነሐሴ 13 ጀምሮ እስከ መስከረም ድረስ የሚከበሩ በዓላት ቅድመ ዝግጅታቸው ምን ይመስላል የሚለውን ዝግጅት ነበር ያቀረብንላችሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። መልካም ሳምንት።